ህይወት አንዳንዴ ብዙ ቦታ ያስገባችኋል። ግን እንደዚህ ደብድቦኝ በጭራሽ እኔ ከሱ ህይወት ውስጥ የምኖር አይመስለኝም፣ በጭራሽ አይመስለኝም። እና እንግዲህ አሚት ብሎናል። እንግዲህ ያው ወደ እናንተ ነው ስንደሰትም ስንከፋም የምንመጣው። እንግዲህ ዛሬ ከጀማል ጋር ተነጋግረን ያው ምን ልበላችሁ፣ የሰው አዋቂ የቤተ የራሱን አፍራሽ ይባላል እነሱ ማለት ነው። ሰውን ሲመክር ምናምን ሲያወራ ምናምን ያው በራሱ ህይወት ጎበዝ ይመስላችኋል። ግን እሱ የወረደ በቃ አለ አይደለ? በራሱ ህይወት የወረደ ሰው ማለት እሱ ነው። የሰው የሚያውቅ ነው፣ ግን የራሱ ምንም የሚያውቀው ነገር የለውም ልላችሁ ነው። እና ዛሬ ተራብሸን
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላም እንድትሆኑ ተስፋ አለኝ። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ አብራችሁኝ እንድትሆኑ በትህትና ጠይቃለሁ። እንግዲህ ዛሬ የመጣሁበት ቪዲዮ መግቢያ ላይ እንዳያችሁት ወይም screen ላይ እንደምትመለከቱት የሀዋ ቪዲዮ ነው። ሀዋ ከ3 ቀን በፊት ገደማ የሆነ ቪዲዮ ለቃ ነበረ። እሱ ምንድን ነው፣ ጀማል ደበደበኝ፣ ጀማል እንደዚህ እንደዚህ ያደረገኝ ብላ ፊቷ ሁሉ የሆነ የቀላ ነገር ምናምን የሚያሳይ ቪዲዮ ለቃ ነበር። በዛ ቪዲዮ ላይ ደግሞ comment፣ ሀሳብ አስተያየቶች ደግሞ ምንም አይነት እምነት አልነበረም በተመልካች ዘንድ። አውቀሽ ነው፣ አውቀሽ ነው፣ ለቪዲዮአችሁ ነው፣ በውሸት ስራ ከምትሰሩ ለምን ጥሩ ነገር ሌላ ነገር አትሰሩም? ብዙ ብዙ ነገሮች ቲክቶክ ላይ ዩቱብ ላይ ብትገቡ የትኛውን ቦታ ላይ አላመነም ተመልካች። እኔም እንደራሴ አላመንኩም ነበር። የሆነ በቃ ከቅላቱም ከምኑም አንጻር እንደዚህ አድርጎ ሰው ይመታል ብዬ እኔ አልገምትም፣ አልገመትኩም እና እኔም አላመንኩም ነበር። እና ብዙ ተመልካች እንደዛ ነው፣ ይሄ ውሸት ነው፣ ውሸት ነው የሚል ነበር የሁሉም ሀሳብ። እና እንደምትመለከቱት እንግዲህ እስኪ ቪዲዮን እናይና
ነበርና ከጀማል ጋራ በቃ አሁን የለም፣ ያው ስለሌለ ነው ቪዲዮ ልሰራላችሁ የመጣሁት። ተጣልተን በጣም እኔንም ደብድቦኝ ፊቴ እንደዚህ ያስመስሎኛል ልላችሁ ነው። ዛሬ እንደዚህ አድርጌ የመጣሁት የእሱን በቃ አለ አይደለ ይለት ሁሌ ጥሩ ሰው ይመስላችኋል አይደለ? አንዳንድ ጊዜ በቃ መጥፎ ነው። እና መጥፎ ነው ስላችሁ በቃ በህይወቱ ስለ ሰው ሲያወራ ስለ በቃ እኔ አዋቂ ነኝ ሲል እናንተ ደግሞ ይሄ ሰውዬ እውነተኛ ሰው ነው ብላችሁ ልታምኑ ትችላላችሁ። ግን ባልና ሚስት በቤቱ ብዙ ነገር ተሸክሞ ይኖራል እና ያው እኔም እስከ ዛሬ ድረስ ጀማል እንደዚህ ነው ብዬ አላወጣሁትም ነበር። ዛሬ ግን እንዳወጣው ተገድጃለሁ። ማለት ነፍሴ ነኝ ነፍሴን ነፍሴ አስገድጄ እንዳወራበት ያደረገኝ ማለት ነው። እንግዲህ ይህን ይመስላል። እንደዚህ ዛሬማ ጉዱን ማውጣት አለብኝ። ሁሌ መልካም ሰው መስሎ በቤቱ ሲኖር የእሱን ጥሩነት እንጂ የእሱን ክፉነት ስለማታውቁ ብዙ ነገር ተሸክሜው ነው የምኖረው እና ማለት ከጸባውም ሆነ ከሁሉም ነገር በቃ እና ያው በሆነ ነገር ስላልተግባባን ተጣላን። እንደዚህ አድርጎ ፊት መታኝ። እንግዲህም ለዛሬ ከአሚቲ ጋር የመጣሁላችሁ ለዛ ምክንያት ነው። በነገራችን ላይ ያው በሰው ላይ እንትን ሲል በቃ ጥሩ ሰው ማለት ጥሩ በህይወቱ አዋቂ ሽማግሌ ይመስላችሁ ነበረ ማለት ነው። ይሄንን ላስረዳችሁ ነው ዛሬ ጫፉን እንኳን ከያዛችሁ።
እና ውድ ቤተሰቦች እንግዲህ ስለ ባለቤቷ ስለ ጀማል ያው እንደደበደባት እና እስካሁንም ምን አይነት ሰው እንደሆነ በምን አይነት መልኩ እንደኖሩ በቃ ብዙ ነገሩን ችዬለት ነው፣ እናንተ ፊት ነው ደህና የሚመስለው፣ ለቤት የሰውን የሚያስተካክል የራሱን የሚያፈርስ ነው ያለችው። የሆነ አባባል አለ። ምንድን ነው? ለቤት ጠጋ ለውጭ አልጋ የሚባል ነገር አለ። እንደዚ አይነት አገላለጽ ነው እየገለጸች ያለችው። ነገር ግን ሀውዬ ስለ ባለቤትሽ ይህንን ያክል ለሚዲያ ማውራትሽ እኔ ትክክል ነው ብዬ አላስብም። እርግጥ ነው ቤት ውስጥ ሲኖር እንኳን በጥንዶች መካከል ያኔ እግርና እግርም ይጋጫል፣ ብዙ ነገር እንትን ይባላል እና እንደቻልሽ ውስጥ ላይ ጨርሳችሁት ቢሆን በቤተሰብ በሽማግሌ ቢሆን መልካም ነው ብዬ አስባለሁ። መልካም ነበረ። ሚዲያ ላይ መውጣቱ ትክክል ነው ብዬ አላስብም። ነገር ግን ጀማልም እንደዚህ አድርጎ ደብድቧት ከሆነ በጣም ነው የሚከብደው። ሀቂቃ ሸይጣንን ማሳለፍ ነበር መልካም የሚሆነው። ፊቷ በጣም ቀልቷል። እንግዲህ ይህን ቪዲዮ ከለቀቀች በኋላ ነው እንግዲህ ተመልካቾች ብዙ አይነት አስተያየት የሰጧት፣ ውሸት ነው ውሸት ነው የሚል ነበር እና እኔም እውነት አልመሰለኝም ነበር። ድጋሚ ሌላ ቪዲዮ ለቃለች። ግን በዚህ ቪዲዮ ላይ ማለት የምፈልገው እንዶ ሚስጥርን እንደዚህ ሚዲያ ላይ ማውጣቱ ትክክል ነው ብዬ አላስብም። እና ደግሞ ሲቀጥል እኔ ከማደንቃቸው ጥንዶች ማለት ነው መካከል ዳውድና ጀማልን በጣም ነበር የማደንቃቸው። ለኑሯቸው ወጣቶች ሆነው፣ ገና ወጣቶች ልጆች ናቸው። ወጣቶች ሆነው በቃ ለትዳሩ ተፍ ተፍ የሚል ሰው በጣም ነው የሚመቸኝ እና እነሱም በጣም ነበር የማደንቃቸው ቪዲዮ ላይ እንደሚታየው ነገር። እና እንግዲህ ሀዋ ለእናንተ ነው እንጂ ለእኔ አይመቸኝም እያለች ነው እንግዲህ ያለው ዓለም። ግን ሚዲያ ላይ እንደዚህ አውጥታችሁ ስለ ባለቤታችሁ አብራችሁ ብዙ ነገር አሳልፋችሁ ያኔ የሚወራ የማይወራ ነገር፣ የሚወራውን የማይወራውን ነገር መለየት መልካም ነው ብዬ አስባለሁ። ያው ሰው እስከተዋለደ ድረስ አይራራቅም፣ መታረቅ አለ። ዛሬ ላይ ጸብ እንዳለ መቀያየም እንዳለ ነገ ላይ እርቅ አለ፣ አብሮ መሆን አለ እና እንደ ሁሉን ነገር አውጥቶ ሚዲያ ላይ መናገሩ ትክክል ነው ብዬ አላስብም። ያው ግን ሀውዬ እንግዲህ በተመልካችን መፍረድ አይቻልም። ሀቂቃ እስኪ ቀጣዩን ቪዲዮዋን እኔ ማለት ነው ይህን ቪዲዮ ከለቀቀች በኋላ የተመልካቾችን አስተያየት አይታ ድጋሚ የሰራችው ቪዲዮ አለ፣ እሱን እንመልከት።
ያው ዛሬም ተመልሼ ይሄንን ላወራ የተነሳሁት እንዴት አላመኑኝም ማለት እኔ ነገር ተጎድቻለሁ ብዬ ስለሰራሁኝ የቤቴን ገመና ስለዋጣሁኝ ነው እንደዛ ያሉኝ ብዬ በጣም ነው በእናንተ ያዘንኩባችሁ። እኔን የምታግዙኝ እንትን የምትሉኝ መስሎኝ ነበር፣ ግን ምንም ማንም እህቶቼ ያገዛችሁኝ የለም። በጣም ነው ያዘንኩባችሁ። የምሬን ነው የምላችሁ። ከምንም ከምንም በላይ ነው የከፋኝ እና እንግዲህ ይሄ ነው ብዬ አልነግራችሁም።
አንዱ ይወድቃል።
እና እንደሰማችኋት በቃ ስላላመናችሁ በጣም ከፍቶኛል ነው የምትለው። እውነት ለመናገር ተመልካች ላይ መፍረድ አይቻልም። አሁን ላይ የትኛው እውነት ነው የትኛው ውሸት ነው ብሎ ለመወሰን ለመፍረድ በጣም የሚያስቸግሩ ብዙ አይነት ስራዎች የሚሰሩ ብዙ ቪዲዮዎች እየታዩ ስለሆኑ ማን እውነት እያወራ ነው የሚለውን ነገር ለመለየት በጣም ስለሚያስቸግር ሀውዬ ተመልካች ላይ መፍረዱ አይቻልም። ተመልካች በጣም በቃ ግራ የሚያጋቡ ብዙ ነገሮች ስላሉ ለማመን ይከብዳል ማለት ነው። ምክንያቱም ለስራ እየተባለ ውሸቱን እውነት እያስመሰሉ የሚሰሩ ብዙዎች ስላሉ ማለት ነው። እና ብዙ መፍረድ አይቻልም። ያው በተመልካች በጣም አዝና ምናምን ነው እየተናገረች ያለችው እና ይከብዳል።
ዛሬም ተመልሼ ይሄንን ላወራ የተነሳሁት እንዴት አላመኑኝም ማለት እኔ ነገር ተጎድቻለሁ ብዬ ስለሰራሁኝ የቤቴን ገመና ስለዋጣሁኝ ነው እንደዛ ያሉኝ ብዬ በጣም ነው በእናንተ ያዘንኩባችሁ። እኔን የምታግዙኝ እንትን የምትሉኝ መስሎኝ ነበር፣ ግን ምንም ማንም እህቶቼ ያገዛችሁኝ የለም። በጣም ነው ያዘንኩባችሁ። የምሬን ነው የምላችሁ። ከምንም ከምንም በላይ ነው የከፋኝ እና እንግዲህ ይሄ ነው ብዬ አልነግራችሁም።
አንዱ ይወድቃል ሌላ
እንግዲህ ሀውዬ አይዞሽ፣ እንግዲህ አይዞሽ። እንግዲህ ትላንት የባለፈው ቪዲዮ ላይ እንዳየነው የነበረው ነገር ፊቷ ላይ ቀይ ነበር፣ የሆነ ቀለም ነበር የሚመስለው። ዛሬ ደግሞ ከንፈሯ ሁሉ ቆስለዋል። የሆነ ወደ መጥቆር ሄዷል ፊቷ፣ የሆነ ብልዝ ያለ ነገር ነው የሚመስለው። እና እንግዲህ በሁለተኛው ቪዲዮዋ ላይ ስላላመናችሁ በጣም ተቀይሜያችኋለሁ ነው እያለች ያለችው። እሱን ብቻ የምታከብሩት፣ እሱን ብቻ የምትወዱት የምታምኑት ነገር ነው እና ተመልካች ላይ መፍረድ ይከብዳል። ሀዊ እንግዲህ ይሄ ነገር እውነት ጀማል አድርጎት ከሆነ በጣም ተሳስቷል። ሀቂቃ እጅ ማንሳት ሴት ላይ ተገቢ ነው ብዬ አላስብም። ሸይጣንን ወጣ ብሎ ማብረዱ የተሻለ ነው። እውነት ነው። ሰው ሆኖ የማይጋጭ የለም። እንኳን በሁለት ሰዎች መካከል እግርና እግርም ይጋጫል። ግን ነገርን ለማብረድ አንደኛው ለቀቅ ማድረጉ ከመደባደብ ይልቅ ማለት ነው ነገርን ማብረድ ሲሆን፣ ሲቀጥል ደግሞ የሆነ ይህን ጸብ ነክ ነገር እንደዚህ አይነት ነገር ሚዲያ ላይ አውጥቶ ከባሌ ጋር ተጣልቻለሁ፣ ባሌ እንደዚህ ያደረገኝ ብሎ ሚዲያ ላይ መውጣቱ ደግሞ ሌላኛው ትክክል አይደለም የምለው ነገር ነው። እና አንዴ ደግሞ ካወጣሽው እንግዲህ ሰላማችሁን ይመልስላችሁ። ለሁለተኛው ግን እንደዚህ አይነት ነገር ባታወጡ የምር እኔ እንደው የሆነ እንደዚህ ተደባደብን ምናምን የሚወሩ የማይወሩ ነገሮች ብንለይ ብዬ አስባለሁ። አሁን እነዚህ ልጆች ነገ ሊታረቁ ይችላሉ። ልጆች አሉ በመካከላቸው ለማየት የሚያሳሱ ልጆች አሏቸው እና ሁሉን ነገር ማውራቱ እንደው ልክ ነው ብዬ አላስብም ለማለት ያክል ነው። እና ሀውዬ አይዞሽ፣ ያው ተመልካችም ላይ መፍረድ አይቻልም። ተመልካች በቃ ብዙ አይነት ነገሮች ስለሚታይ እዚሁ ሚዲያ ላይ በአንድ የሆነ ነገር ለማመን በጣም ግራ ስለሚያጋባ ከዛ አንጻር ተመልካች ለማመን ይቸገራል ለማለት ያክል ነው። እንግዲህ ጀማል ከውጭ ለውጭ መልካም ከምትሆነው ይልቅ ለሚስትህ ለልጆች ቤት ውስጥ መልካም ሁን። ማንኛውም ባለትዳር መጀመሪያ ላይ መልካምነት ከቤት ይጀምራል እና ቤት ላይም መልካሞች ሁኑ። የምሬን ነው እና ሰላማችሁን ይመልስላችሁ። ታርቃችሁ የምናይ ያድርገን። አይዞሽ አውዬ፣ አይክፋሽ፣ አይዞሽ የስደቷ እህቴ። ጀማልም እንደዛው የስደቱ ወንድማችን ነው። ሰላማችሁን ይመልስላችሁ፣ ሸይጣንን ያባርላችሁ። የምታስቀኑ ደስ የምትሉ ምርጥ ጥንዶች ናችሁ። እኔ በጣም ከማደንቃቸው ማለት ነው እና ዳውድ እና ሰሚራ፣ ሀዋና ጀማል ለእኔ ምርጦች ናቸው እና አይዞሽ አይዞሽ ለማለት ወዳለው። መጥፎ ውሳኔ አትወስኚ። ስደትም ተመልሰሽ ለመምጣት አታስቢ። ልጆችሽን አሳድጊ። ነገርን ውስጥ ላይ በትላልቅ ሰዎች በእናት በአባቶቻችሁ ፈታችሁ፣ በትላልቅ ሽማግሌ ፈታችሁ ነገሩን ትዳራችሁን እንደምትቀጥሉ ተስፋ አደርጋለሁ። እና እንግዲህ ዛሬ ካየሁት ከታዘብኩት ነገር ይሄ ነው።
እና ያው እኔ እንጃ የምትወዱኝ እህቶቼ መስሎኝ ነበር። እናንተ ግን አወዱኝ መሰል። በቃ ሳስበው ከአሁን በኋላ ላይ ነው ያዘንኩባችሁ ነው የምላችሁ ውድ እህቶቼ። እኔ ከኔ ጎን የምትቆሙ መስሎኝ ነበረ። ያው እናንተ ግን ውሸት ነው በጣም በቃ ይሄ ውሸት ነው። ይህን ጀማል አያደርገውም። እንደውም እንትን ነው ያላችሁት ምንድን ነው በቃ ተቀብተሽ ነው ሊፕስቲክ ነው ምናምን ነው ያላችሁኝ። እኔ እናንተን ለማሞኘት ጭራሽ በሊፕስቲክ። ለማንኛውም በጣም ነው ያዘንኩባችሁ፣ በጣም ነው ያስከፋችሁኝ። የምሬን ነው የምላችሁ። ያው እንግዲህ በጣም ነው የምታዝኑት። እንዴት ለእኔ አላዘናችሁልኝም? እንዴት ለእኔ እንዴት እንትን አላላችሁልኝም? ማለቴ እኔ በጣም ነው ያዘንኩባችሁ ውድ እህቶቼ። ምንም ማድረግ አይቻልም እንግዲህ።
አይዞሽ አይዞሽ፣ ተመልካች ላይ አትፍረጂ የኔ ውድ፣ አይዞሽ። ተመልካች ላይ መፍረድ አይቻልም ሀቂቃ እና አስቸጋሪ ነው። ማን እውነት አለው ማን የሚለው ነገር በጣም ድራማዎቹም እውነት እየመሰሉ እየተሰሩ ስለሚያይ ተመልካች በአንዴ ለማመን ይከብደዋል እና አይዞሽ።